ይኸው ሉሲ ድንቅነሽ ኢትዮጵያ የሚል ስያሜ የተሰጠው ትርኢት ሉሲ የመላው ዓለም በመሆኗ በዓለም አቀፍ ደረጃ ሕዝባዊ ትስስር ለመፍጠር ያለመ መሆኑን በመግለጫው ተመላክቷል። የባህልና ስፖርት ሚኒስቴር ዴኤታ ነፊሳ አልማሀዲ እንዳመለከቱት ለሙዚቃ ትርኢቱ ፕሮጀክት ማከናወኛ የ7 ሚሊዮን ብር በጀት በመሰብሰብ ይከናወናል። ለመሰብሰብ ከታቀደው በጀት በዚህ ዓመት 2 ሚሊዮን ብር መሰብሰብ እንደተቻለ አስታውቀዋል። የሙዚቃ ትርኢቱም ኢትዮጵያ ያለችበትን ነባራዊ ሁኔታ ከግምት ውስጥ ያስገባና ለገጽታ ግንባታ መፍጠሪያ እንደሚሆን ተናግረዋል። የሙዚቃ ትርኢቱም በሁሉም ክልሎች እንደሚከናወንና የሙዚቃ ትርኢቱና ውዝዋዜን ያካተተ መሆኑን ገልጸዋል። አጠቃላይ ትርኢቱ ባህላዊ ሙዚቃ ላይ እንደሚያተኩርና 45 ወጣት ሙዚቀኞች የሚሳተፉበት እንደሆነም ሚኒስቴር ዴኤታዋ ጠቁመዋል።
ፕሮጀክቱ ለጊዜው የ7 ሚሊዮን ፕሮጀክት ነው። አሁን እንግዲህ ባለንበት ሰዓት የ2 ሚሊዮን ይዘን የገባንበት ሲሆን ይሄ ፕሮጀክት አጠቃላይ 7 ሚሊዮን ይፈጃል ብያለሁ። ይሄ 7 ሚሊዮን ሙሉ በሙሉ በመንግስት ይሸፈናል ማለት ሳይሆን አጠቃላይ የኢትዮጵያ ሕዝብ እዚህ ላይ የሚመለከተው ሴክተር መስሪያ ቤትም ማንኛውም ያገባኛል የሚል ኢትዮጵያ የሆነ ሰው ይሄን ፕሮጀክት እየደገፈ የአቅሙን እየደገፈ ወደ ስራ እንድናበቃውና ኢትዮጵያን ማንነቷን የምናሳይባት፣ ኢትዮጵያ ትልቅ ነበረች አሁንም ትልቅ ናት የሚለውን የምናሳይበት ታሪክ ነው።
የሙዚቃ ትርኢቱ ድርሰት አዘጋጅና የቡድን መሪ ደራሲና ሀያሲ አያልነህ ሙላቱ በበኩላቸው የሙዚቃ ትርኢቱ ሀገር አቀፍ ብቻ ሳይሆን ዓለም አቀፍ በመሆኑ ሰፊ ዝግጅት እንደሚጠይቅ ተናግረዋል። የሙዚቃ ትርኢቱን በመጀመሪያ ሀገር ውስጥ እንደሚቀርብና ኢትዮጵያ በተለያየ ወቅታዊ ችግሮች ምክንያት እየተፈጠረባት ያለውን ጫና ለማመላከት ያለመ መሆኑን ገልጸዋል። ለዚህም የሉሲን ዓለም አቀፋዊነት በመጠቀም ሉሲ ድንቅነሽ ኢትዮጵያ በሚል ርዕስ የሙዚቃ ትርኢቱ ይቀርባል ነው ያሉት።
ሚኒስቴር መስሪያ ቤቱም የቀየሰው እና ያደራጀው ወይም የሰጠን ፕላን እቅድ መጀመሪያ የአገር ቤቱን የእኛን ህብረተሰብ ማጥገብ፣ ትስስሩን ማጠናከር፣ የኔ ነው ብሎ እንዲቀበለው እና ከሱ ጎን እንዲቆም ከኪነ ጥበቡ ጎን እንዲቆም የማድረግ የአዛም በዚህም በመካከላችንም በዚህ በአገሪቷ ውስጥ በዚህ በተለይ በፖለቲካ ውስጥ የተፈጠረውን ችግር እንዲፈታ የማድረግ እቅድ ተይዞ ነው እየተሰራ ያለው። ባጭሩ የኪነ ጥበባችን የሉሲ ትልቁ ተልእኮ ብዬ የማስበውና እየሰራንበትም ያለ ነው።
የሉሲ ድንቅነሽ ኢትዮጵያ የሙዚቃ ትርኢት ከአዲስ አበባ ዩኒቨርሲቲ በተውጣጡ ምሁራን ግምገማ ተደርጎበት የቅድመ ዝግጅት ስራው መጠናቀቁን ከሚኒስቴር መስሪያ ቤቱ የተገኘው መረጃ ያመለክታል።